እንትኑን ወደ እንጂ ደርቦ።
ሰላም ጤና ይስጥልን የተከበራችሁ ውድ አሐዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ ባለላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ የጋራ ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉ ደህና ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያለ ቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበት የአሽከርካሪ ባህሪና ክህሎት ለመንገድ ደህንነት ያለው ሚና ምን መሆን አለበት በሚለው ሀሳብ ላይ ለመወያየት ነው የተገናኘ ነው። እንግዶቼ እጩ ዶክተር ተመስገን ዋለልኝ በዘርፉ ከፍተኛ ባለሙያ፣ እንዲሁም አቶ ብርሃኑ የኋላሸት ከአዲስ አበባ የብዙኃን ትራንስፖርት ማህበር ስራ አስፈጻሚ፣ እንዲሁም አቶ ደረጃ ያዕቆብ በዘርፉ ከ15 ዓመት በላይ የተሰማሩ ባለሙያ ናቸው። ከነዚህ ከሶስት እንግዶች ጋር የተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር እኔ አምደወርቅ ንጉሴ አብሬያችሁ ቆይታ ማድረግ ሲሆን ቴክኒኩን በጥራት ወደ እናንተ ማድረስ የዓለም ስራ ዘውዱ አብራኝ ትቆያለች። እንኳን ደህና መጣችሁ። ቅድም መግቢያችን ላይ መግለጽ እንደሞከርነው የዛሬ ርዕሰ ጉዳያችን የአሽከርካሪ ባህሪና ክህሎት ለመንገድ ደህንነት ያለው ሚና ምን መሆን አለበት በሚለው ሀሳብ ላይ ለመወያየት ነው እዚሁ የተገናኘ ነው። እንግዶቼ ተመስገን ዋለልኝ እጩ ዶክተር በዘርፉ ከፍተኛ ባለሙያ፣ እንዲሁም አቶ ብርሃኔ ዋላሸት በአዲስ አበባ የብዙኃን ትራንስፖርት አክሲዮን ማህበር ስራ አስፈጻሚ፣ አቶ ደረጀ ያዕቆብ በዘርፉ ከ15 ዓመት በላይ ያገለገሉና አሁንም በስራ ላይ የሚገኙ የዘርፉ ባለሙያ ናቸው። ሁላችሁንም ከልብ ነው የምናመሰግነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ የዓለም ስራ ዘውዱ እስከ 5 ሰዓት ድረስ አብረን እንቆያለን። ያው ዛሬ ባነሳነው ሀሳብ ላይ በሀገራችን ከቅርብ ጊዜ ወዲህም እንዲሁም ባለው ሁኔታ የተሽከርካሪ አደጋ ከእለት ወደ እለት እየጨመረ እየጨመረ የመጣበት ሁኔታዎች እንዳሉ ብዙ ማሳያ ነገሮች አሉ። በተለያዩ አካላት የተሰሩ ጥናቶችን ስናይ አደጋው አሁንም በከፍተኛ ሁኔታ እየጨመረ እየጨመረ የመጣበት ሁኔታዎች እንዳሉ ይታወቃሉ። በርካታ ስራዎች ናቸው እየተሰሩ ያሉት። ከስራዎቹ ጎን ለጎን ግን ያው የተወሰኑ የተሻሉ የሚመስሉ ነገሮች ቢኖሩም አደጋው ግን አሁንም እየቀደመንና እየፈጠነ የመጣበት ሁኔታዎች አሉ። ያላቸው ነገሮችን ብዙዎቹን ስናነሳ ከዚህ በፊት አሁን ባነሳናቸው ሀሳቦች ላይ ያለ መንጃ ፈቃድ ወደ መንገድ የሚገቡ በርካታ አሽከርካሪዎች እንዳሉ በአዲስ አበባም በኦሮሚያም በተለያዩ አካባቢዎች ላይ እንዲሁ በሰራናቸው ፕሮግራሞች ለማየት የሞከርንበት ሁኔታዎች እንዳሉ ይታወቃል። አሁንም ግን መንጃ ፈቃድ ይዘው መንገድ ላይ ደግሞ የገቡ በርካታ አካላት አሉ። አንዳንዴ መንጃ ፈቃዱ የሚወጣበት መንገድ፣ አንዳንዴ ደግሞ ብቁ ያልሆኑም አሽከርካሪዎች መንጃ ፈቃድ ይዘው መንገድ ላይ እናያለን። መንገዶቻችን ስናይ ተሽከርካሪ ነው በብዛት የምናየው እንጂ ብቁ አሽከርካሪዎችን የማናይበት ሁኔታዎችም እንዳሉ እንታዘባለን ነው። መንገዶች ላይ ስንወጣ መንገዳቸውን ጠብቀው የማይሄዱ በርካታ አሽከርካሪዎችን እናያለን። ይሄ ደግሞ ለአደጋም መንስኤ ሊሆን ይችላል። ሌላም ፍሬቻም ሳበሩ ወዴት እንደሚታጠፉም ሳይታወቅ የመዞር አይነት ነገር አለና በየዕለቱ በርካታ አደጋዎች ናቸው እየደረሱ ያሉት። እና ምንድን ነው እስኪ የአሽከርካሪ ባህሪና ክህሎት ለመንገድ ደህንነት ያለው ሚና ስንል የአሽከርካሪ ክህሎት ራሱ ከባህሪ ጋር ምንድን ነው በሚለው ሀሳብ እንነሳ። ተመስገን።
እሺ፣ እናመሰግናለን። እንግዲህ ዛሬ የምንወያይበት ርዕስ ያው አንተ እንደጠቀስከው በጣም ለትራፊክ አደጋ ከፍተኛ አስተዋጽኦ አለው። አደጋውም እንዲኖር አደጋውም እንዲቀንስ የሚያደርጉ ሁለት መሰረታዊ ነገሮች ናቸው። አንድ አሽከርካሪ በባህሪ ጥሩ መሆን አለበት፣ ባህሪ behavior የምንለው ማለት ነው። ሌላው ደግሞ ክህሎት ነው። ክህሎትና ባህሪ ካልተጣጣሙ ያው አደጋ ይከሰታል ማለት ነው። ለምሳሌ በክህሎት በጣም የተሻለ ጥሩ ክህሎት ያለው አሽከርካሪ በባህሪ ደግሞ በተቃራኒው ከሆነ ያው አደጋ ይከሰታል ማለት ነው። ምን ክህሎቱ ስላለን ብቻ አደጋ አይቀርም፣ ወይም ደግሞ ክህሎቱ ሳይኖረን ባህሪያችን ጥሩ ስለሆነ ብቻ ደግሞ አደጋን አናስቀርም። ስለዚህ ሁለቱንም ነው 50-50 መውሰድ መቻል አለብን፣ ብቁም መሆን መቻል አለብን። እና ብዙ ጊዜ እንደው አዲስ አበባ ውስጥ የምናየው ነው፣ መንገድ ላይ የምናየው። እኔ አዲስ አበባ ውስጥ የሚያሽከርክርን ሰው እኔ እንዳውም በጣም አደንቃለሁ። ምክንያቱም በየአንዳንዷ 100 ሜትር ልዩነት የሚገጥመንን ስለምናይ የምናየው የባህሪ ችግር ነው። ብዙ ጊዜ የክህሎት ብዙ ችግር የለም። ክህሎት ችግር ቢኖርም የበለጠ ጥንቃቄ አደጋ ይደርስብኛል የሚል ስጋትም ስለሚኖር ጥንቃቄም ስለምናደርግ ብዙ ያ ማለት contribution የለውም ሳይሆን ብዙ እንደ ባህሪ ችግር ግን ጎልቶ አይታይም። በጣም ከፍተኛ የሆነ የባህሪ ችግር ነው ያለብን። የባህሪ ችግር መገለጫዎች ብዙ ናቸው። እንግዲህ መዘርዘር አስፈላጊ ከሆነ ሞገደኛ መሆን በጣም መገለጫ አሁን የምናየው መንገድ ላይ ሞገደኛ፣ ቅድሚያ አለመስጠት፣ የትራፊክ ሕጎችን አውቆ አለመተግበር። ያውቁታል እኮ እያንዳንዷን ምልክት የህግጋቱን የትራፊክ ሕግን መሰረታዊ ሕጎችን ያውቃል፣ ግን ለመተግበር ዝግጁ አይደለም። ወይ የሚያስገድደው ህጉን የሚያስተገብር አካል ማየት አለበት። ለምሳሌ ትራፊክ ፖሊስ ሊሆን ይችላል። እነሱን ጠብቆ እነሱ ሲኖሩ ብቻ እናከብራለን። እነሱ ከሌሉ ግን ስንፈልግ በቀኝ እንቀድማለን፣ ስንፈልግ በግራ፣ መንገድ cross ስናደርግ ወይም ደግሞ ወደ ዋናው መንገድ ስንገባ ፍሬቻ በአግባቡ የማያበራ፣ ዘለን የምንገባ ዘለን የምንወጣ፣ በጣም እርስ በርስ መሰዳደብ አለ። እንግዲህ ባህሪ በሁለት መንገድ ይገለጻል። አንደኛው በቃላት የምናወጣው ነው። በቃላት አውጥተን የምንሰዳደበው ያላስፈላጊ የሆኑ ቃላቶችን የምንወረውረው ነው። ሌላው በድርጊት ይገለጻል። በእጅም እያወጣን በእጅ ምልክት የምናሳይ፣ መጥፎ የሆኑ ምልክቶችን የምናሳይና ሌላውን አሽከርካሪ እንትኑን ወደ aggressive እንዲሆን ወይም ደግሞ ለአደጋ እንዲጋለጥ የምናደርግበት በጣም በርካታ መገለጫዎች አሉና ክህሎት በጣም መሰረታዊ ነገር ነው። ክህሎት ማለት በ practice የሚገኝ ነው። አንድ አሽከርካሪ መኪና ሲነዳ technically ምን ነው ማድረግ መቻል ያለበት የሚለውን ያው ሜዳ ላይ ነው፣ የአሽከርካሪ ማሰልጠኛ ተቋሞቻችን አሉ። ሁለቱን balance እያደረጉ መስጠት መቻል ያስፈልጋል ነው። ግን እየታየ ያለው አሁን ከተማችን ላይ ቅድም እንዳነሳሁት ከፍተኛ የሆነ የባህሪ ችግር አለ። መገለጫዎቹም ስላሉ እያየንም እየታዘብንም ስለሆነ ማለት ነው። ስለዚህ የባህሪ ችግር አንዱ ከፍተኛ የትራፊክ አደጋን ሊያመጣ የሚችል ጉድለት ነው ብለን መውሰድ እንችላለን።
መልካም፣ ጥሩ ሀሳብ ነው እጩ ዶክተር ተመስገን ዋለልኝ እያነሱት። መንገዶቻችን ላይ ብዙ ነገሮችን ነው የምናየው። ብዙ አይነት የጣት ምልክቶች ይታያሉ መንገድ ላይ። አንድ ሰው መንገድ ላይ ከገባ በኋላ መንገድ ይዞ ማሽከርከር ነው እንጂ በዚህ ደረጃ ራሱ እንደዚህ ዲሲፕሊን እንዳልሆኑ በጣም ብዙ አሽከርካሪዎች አሉ መንገድ ላይ። እና ይሄ ደግሞ ለመንገድ ደህንነት አደጋም ቀድሞአለሁም ብሎ የመግባትም አይነት ነገሮችን በስፋት እየታዩ ነው ያሉት። በዚህ ወቅት ደግሞ ብዙ ተሽከርካሪዎቻችን ያው ብቁ የማይሆኑበት ሁኔታዎች አሉ። ያው ክረምት ከመሆኑ ጋር በተያያዘ ሊሾ የሆኑ ጎማዎችን በብዛት ጥቅም ላይ ሲውል እንመለከታለን። ከዛም ሲያልፍ ደግሞ ከተለያዩ የቴክኒክ ምርመራ ተቋማት የሚወጡ ተሽከርካሪዎችም ያው ብቁ እንዳልሆኑ በተለያዩ ወቅቶች ላይ እንሰማለን። እስከ 50% ድረስ ያሉ ተሽከርካሪዎች በከተማችን እንኳን ያሉት የቴክኒክ ምርመራ ተቋማትን ሳይረግጡ ወይም መላጣ ቦሎ የሚባለውን ብቻ ይዘው እንደሚያሽከረክሩ በተለያዩ ወቅቶች ላይ የሚወጡ ሪፖርቶችን እናያለን። እና በእንደዚህ አይነት ሁሉ ችግሮች ላይ ከዛ ሲያልፍ ደግሞ የአሽከርካሪው ደግሞ የባህሪና የክህሎት ማነስ ደግሞ እዚህ ላይ ተጨምሮበት አደጋውን እያባባሰው ነው ያለው የሚሉ ነገሮች አሉና እስኪ ብቁ አሽከርካሪዎች ራሱ ሲባሉ ምን ማለት ነው? ይሄ አንድ ሰው ብቁ ነው ሲባል አሁን ብቁ ተብሎ ነው ወይ ደግሞ እጩ አሽከርካሪ ተብሎ ነው license የሚሰጣቸው። ግን መንገድ ላይ ከገቡ በኋላ ግን በ automatically ነው ባህሪያቸው የሚቀየሩ አሽከርካሪዎች። ማስተማሪያ ተቋም ላይ የነበራቸው ባህሪና ከወጡ በኋላ የሚታይባቸው ነገሮች የተለያየ ነገር ነው። እንደውም በአንዳንድ ሰዎች የሚነሱ ነገሮች አሉ። ልጄ ስራ ሰርተ ብዬ ወይ ታክሲ ገዝቼ ሰጠሁት ወይ ደግሞ የትራንስፖርት አገልግሎት የሚሰሩ ተሽከርካሪ ሰጥቼው ልጄን ባህሪውን እና ልጄን ማጣወት አይነት የሚሉም ባለ ንብረቶች ወይ ባለ ቤተሰቦች እንዳሉ ይሰማል። እና ምንድን ነው እስኪ ወደ መንገዶቻችን ሲገባ የአሽከርካሪውን ባህሪ ራሱ የሚቀይሩት ነገሮች ምንድን ናቸው እስኪ የሚሉት ነገሮች ላይ ትንሽ እንወያይ። አቶ ብርሃነ እመጣለሁ። አቶ ደረጀ።
እሺ፣ በጣም አመሰግናለሁ። አዎ፣ ልክ እንዳልከው እንዴት መሰለ፣ መንጃ ፍቃድ ላይ ስታወጣ ራሱ ሞገደኛ የሚል የሾፌሩ ገጸ ባህሪ አለ። ልብ ወለድ የሚመስል በጣም ተምረው ነው የምትወጣው። ነገር ግን ወደ ተግባር ስትገባ መንገዱ ላይ የምታየው ያለመሳለጥ፣ ንዴት፣ እኔ እንዴት አቋራጭ እንዴት አልፋለሁ፣ ይህንን ጊዜ ያለቀብኝ፣ የዚህ አይነት ነገሮች ነው ያሉት። አሁን እንደሚመስለኝ ትልቁ መንገዱ ፍሰቱ ትክክል ቢሆን ኑሮ ያ ባህሪ አይመጣም። ከዚህ ውጭ እንዳልከው ቤት አንድ አባት በጣም በቃ ዲሲፕሊን የሆነ ሰውና ልጆቹን ሰርቪስ ትምህርት ቤት ሲወስድ መንገድ ላይ የሚሳደውን ሁሉ እየቆጠረች ሄደች ሁለቱም ልጆቹና "Daddy፣ አንተም ትሳደባለህ እንዴ?" ያላዩትን በቤት ላይ የማያዩትን ባህሪ እኔ ነኝ የሚል የአንድ officer በቤት ኃላፊነት ያለው ለሁሉም ጋር ነው። ስለዚህ እከሌ ነው ልትለው አትችልም። ዋና ትልቁ ችግር የመንገዱን ፍሰት ትክክል አለመምጣት ነው እኔ የሚመስለኝ።
ለሰው መንገዱ ላይ ነው ችግሩ ያለው። መንገዱ ላይ
ለምትለኝ አዲስ አበባ የቆዳ ስፋት ከ40 ኪሎ ሜትር ስፋት አይሆንም። አሁን በ40 ኪሎ ሜትር በ30 እንኳን ብትሄድ ተረጋግተህ የፈለክበት ትደርሳለህ። እስኪ አሁን ማን ነው በሰዓቱ ወጥቶ በሰዓቱ የሚገባ? አንዳንዴ እኮ መኪናን ጥለህ ሂድ የሚመጣበት ጊዜ አለ። እኔ አሁን ሁለቴ አቋርጬ መኪናዬን በእግርም የሄድኩበት አለ። ሌላ አማራጭም በአውቶቢስም ቅድም እንደነገርኩ በሊዶ የተሰመረላቸው አውቶቢስ መስመር ላይ የሄድኩበት አለ ለውጥ። ይሄ ምንድን ነው? በቃ ምቾት አለመስጠት ነው። ከዚህ መነሻው ምለው ነው። ስለዚህ ምንድን ነው ትልቁ target ኣችን ይሄ እናደርጋለን። ሁለተኛ ደግሞ የባህሪ ለውጥ የሚመጣው አውቶቡስ ላይና ተሳፋሪ ላይ ብዙ ጊዜ ጭቅጭቅ አለ። ስለዚህ አንተ ሳይታወቅህ ወደዛ ባህሪ ነው የምትገባው እና የግድ ነው ያን ነገር የምታመጣው። በሶስተኛ ደግሞ ምለው አሁን ከአመጣጣቸው የእኛ ሹፌሮች መጀመሪያ ረዳት፣ የታክሲ ረዳት ይሆናል። More experience የሚሆነው በስድቡ ላይ ነው። ከዚያ በኋላ ሹፌር ይሆናል እሱ። ከዛ ለህዝቡ ደግሞ የሚያመጣል ይሄ ነው እና አንደኛ አመጣጣችንና የሹፌሮቹንም ባህሪ ከዚህ ነው አንደኛ። ስለዚህ ምንድን ነው ዋና ትኩረታችን የባህሪ ለውጥ እንዳልኩ ነው። ማንንም በዚህ ነገር አልሳደብም የሚል ምናልባት ቢቀመጥ ቢጠና በጣም በሚያስቅ ቁጥር ይሆናል ብዬ ነው የምገምተው። ስለዚህ ምንድን ነው የመንገድ ምልክቶቻችን፣ የመንጃ ፈቃድ አሰጣጣችን፣ የመመርመሪያ ማሰልጠኛ ተቋማትን ሂደት ይህን ሁሉ ከተስተካከለ የማይስተካከል ነገር አይኖርም። ይህን ነው ለጊዜ የምለው።
መልካም። ያው ብዙ ጊዜ እናንተም ወደ ህዝብ ትራንስፖርት አገልግሎት ሰጪ አረጋችሁት እንጂ ሀሳቡን ማንኛውም የግል አውቶሞቢልም የሚያሽከረክሩ ሰዎች ላይም ይሄ ችግር በስፋት ይታያል። ቅድም እንዳነሱት አንዳንዴ ይሄ አገልጋይነትን ራሱ ስሜት ያለመቀበል አይነት ነገሮች አሉ። አሁን ታክሲ ላይ ወይ ደግሞ አውቶቡስ ላይ tip የሚሰጥ ሰው ገጥሟቸው ያውቃል ወይ አመስግኖ የሚወርድ ሰው? አሁን ግን እነዚህ በኢታስ አገልግሎት የሚሰጡትን እንኳን የመካከለኛ ገቢ ያለው ህብረተሰብ ክፍል አገልግሎት የሚሰጡት ላይ እዛ ላይ tip ይሰጣል ሰው። አንድ እነሱን ስናይ ራሳቸው ታሪፍ ያወጣሉ፣ ራሳቸው የሚፈልጉትን ነገር ያደርጋሉ፣ በራሳቸው መልኩ ነው የሚጓዙት። ግን ሰው የእነሱን አገልግሎት ካገኘ በኋላ ማመስገን አይነት ነገሮች አሉ። አሁን fair በሆነ ዋጋ የብዙሃኑን ደግሞ አገልግሎት በሚሰጡ አካል ምስጋና ብዙ ጊዜ አይታይም። እና አንዳንዴ እኛም የምንሰጣቸው ነገሮች የአሽከርካሪዎችን የባህሪ ችግሮችንም ሊያባብሱ የሚችሉበት ሁኔታዎች እንዳሉ በግሌ ይሰማኛል። ያው ግን አንድ አሽከርካሪ ብቁ ሲሆን ወይ ብቁ ነው ተብሎ ወደ መንገድ ሲወጣ ግን ይሄ ከባህሪም ከክህሎትም ከስነ ምግባርም አንጻር ያሉት ነገሮችም በዛው ልክ ታይተው ወደ ስራ መገባት እንዳለበት ይሰማኛል። እና ምንድን ነው እስኪ እነዚህን ችግሮች እየፈጠሩ ያሉት ነገሮች እነዚህ እነዚህ ናቸው ብለን የምናነሳቸው ነገሮች ካሉ እናንሳ እስኪ አቶ ደረጀ።
እሺ፣ አመሰግናለሁኝ። እንግዲህ አንድ አሽከርካሪ ብለን ስንል የአሽከርካሪ ሙያውን ነው፣ ልምድና ፈተናውን ወስዶ መንጃ ፍቃድ ተሰጠው ብለን የምንለው ያንን ለዛ ሙያ ብቁ ነው ብለን ስንል ነው። ሙያውን ብለን ስናነሳ ደግሞ ሙያው በራሱ ምግባር ደግሞ አለው። ያንንስ ምግባር የተላበሰ ነው ወይ የሚለውን ነገር አብሮ የሚያያዝ ነገር ነው። አሁን አንድ ስነ ምግባር ላይ ስናወራ ስለ አሽከርካሪ ስነ ምግባር ብለን ስናወራ እነዚህ የአሽከርካሪ ስነ ምግባሮች ከአንዱ ወደ አንዱ፣ ከአንድ ሰው ወደ ሌላ ሰው የሚለያይበት ምክንያት ለምሳሌ ተፈጥሯዊ ነው። ግላዊነት ለምሳሌ አለ። አንድ ሰው ከአንድ ሰው የግላዊ ባህሪው የተለያየ ነው። ሌላኛው ደግሞ ልታይ ልታይ ባይነት፣ የሁኔታዎች ደግሞ እና የአጋጣሚዎች ግፊት ደግሞ አለ። በመንገድ ትራፊኩ እንቅስቃሴ ላይ ስትሄድ ፈለክም አልፈለክም አካባቢያዊ ባህሪ ወይም አካባቢ ተጽዕኖ ያንን የማትፈልገውን ወይም ደግሞ ያልተገባ የስነ ምግባር አይነቶችን ወይም ደግሞ ባህሪያትን የምትገልጽበት ሁኔታ አለ። ሌላኛው ደግሞ ከሙያ ሙያ ተሽከርካሪውን ከሚያሽከረክረው አሽከርካሪ የስራ ተግባራት ጋር፣ ለምሳሌ የቤት መኪና የሚይዝ፣ የግል መኪና የሚይዝ እና አንድ አገልግሎት የህብረተሰብ አገልግሎት የሚሰጥ አሽከርካሪ ሁለቱ የአካባቢ ግፊት ወይም ደግሞ ተጽዕኖ የሚያሳድርባቸው ሁኔታ የተለያየ ነው። አንደኛው ከብዙ ባህሪ ካላቸው ሰዎች ጋር ነው ስራውን የሚሰራው። ያኛው ደግሞ ብቻውን ወይም ደግሞ ከቤተሰቡ ጋር ሊሆን ይችላል። ሁለቱ አንድ አይነት ባህሪ ያሳድራሉ ማለት ይከብዳል። ይህን እንደዚህ አይነት ነገሮችን ስናነሳ ትምህርት ቤት ላይ በአብዛኛው ሰልጥኖ የሚወጣው እነዚህን ባህሪ ተምሮ ነው ብለን እናስባለን። ያው ትምህርት እስከሆነ ድረስ አንዱ ከአንዱ ይለያያል መቼስ። ውጪ ሲወጣ ወይ ደግሞ ወደ መንገድ ትራፊኩ ሲገባ ተሽከርካሪውን ሲያሽከረክር፣ ተሽከርካሪውን ሲያሽከረክር ሙያዊ ባህሪውን ያሳያል ወይ ብለን ስንል እንደ የሰው ባህሪ የተለያየ ነው። እኔ አንድ ማልስማማው ከተሽከርካሪ የመንገድ infrastructure ኡ አማካኝነት የባህሪ ለውጥ ይመጣል፣ ትንሽ ያስቸግራል። ከዛ ይልቅ አንድ አሽከርካሪ ከአንድ አሽከርካሪ ጋር የሚወራረሱት ወይም ደግሞ የሚቀባበሉት ተጽዕኖ አንዱ አንዱ ላይ የሚያሳድረው ይሆናል ብዬ አስባለሁኝ። ሌላው የተሽከርካሪውን ተሽከርካሪ ሌላኛው ባህሪ የሚገለጽበት ተሽከርካሪውን ከሚይዝበት ልታይ ልታይ ከሚልበት፣ ለምሳሌ አንድ ቆንጆ መኪና የያዘ አሽከርካሪ የሌላውን የእሱን ተሽከርካሪ ከዛኛው ተሽከርካሪ ጋር በማነጻጸር የሚያሳየው ያልተገባ ባህሪ ይኖራል። እነዚህ ሁሉ ዞሮ ዞሮ ያልተገባ ባህሪ ለትራፊክ አደጋው ትልቁ እና ከፍተኛውን አስተዋጽኦ ያደርጋሉ። ክህሎቱ እንዳለ ሆኖ የትኛውንም ክህሎቱ በጣም ጥንቁቅ የሆነ፣ በሚገባ ክህሎቱን ያረጋገጠ፣ በማሽከርከር ልምዱ ከፍተኛ ደረጃ ላይ ቢደርስ እንኳን እነዚህ የስነ ባህሪ ችግሮች፣ በተለያየ ሁኔታ የሚፈጠሩ የስነ ባህሪ ችግሮች እነሱን የዛኑ ያህል የክህሎቱን ያህል አብሮ ካላዳበረ በስተቀር ዞሮ ዞሮ የመንገድ ትራፊክ አደጋው ላይ አስተዋጽኦ ያደርጋል።
መልካም፣ ጥሩ ሀሳብ ነው የተነሳው። የዚህ የክህሎት እና የስነ ባህሪ ጉዳይ ለአንድ አሽከርካሪ ብቁ ወይም ብቁ አይደለም ብለው ስታንዳርድን ብናወጣ በዚህ ስር ነው ልናስኬድ የምንችልበት ሁኔታዎች የሚኖሩትና ቅድም አቶ ደረጀ እንዳነሱት የሚቀያየር ባህሪ እንዲሁም የአንዱ ባህሪው ለአንዱ ተጽዕኖ ስርና አሁን ብዙ ጊዜ ስናይ አንዳንዴ አሁን የዚህ የሲኤምሲ መንገድ እንኳን ስናይ ደርቦ ማለፍ የሚሄዱበት ተሽከርካሪዎች የሚሄዱበት ሁኔታዎች አሉ። አንዳንዶች ስናይ የህግ አስከባሪዎችና የአምቡላንስ ተሽከርካሪዎች ደርቦ ሲያልፉ እነሱን ተከትለው የሚሄዱ ተሽከርካሪዎች በብዛት እናያለን። ከዛ ሲያልፍ ትላንትና ለአንዱ አካል በህግ የተቀመጠ ነገር ባይኖርም ዝም ብሎ ግን አሁን የመንግስት መኪና ያላቸው ሰዎች፣ አንዳንድ sticker የለጠፉ ቤቶች ያሏቸው ሰዎች አመራሪውን ምንም በማይታወቅበት ሁኔታ ዝም ብሎ hazard እያበሩ መንገድ ላይ ደርቦ የሚሄድ አይነት ነገሮች አሉ። እነሱን ተከትለው ደግሞ ሌሎች የሚሄዱ ተሽከርካሪዎችና አካባቢውን crowd ያደርጉታል። ከፊት ለፊት ከሚመጣ መኪናም ጋር ተጋጭተው ያው አደጋ ላይ የሚወደቅበት ሁኔታዎችም እንዳሉ ይታወቃል። እና ይሄ የሚወራረስ ባህሪም እየበዛ ከከተሞችም አልፎ ወደ ክልልም ጭምር እየሄደ ያለበት ሁኔታዎች እንዳሉ ይታየኛል። ግን ደንቦቻችንና መመሪያዎቻችን ላይ ከዚህ ከስልጠናው ማዕቀፍ ጋር በተያያዘ ግን ብዙ መታየት ያለባቸው ነገሮች እንዳሉ ይሰማኛል።
አሁንም ብቁ ተብለው የወጡ አሽከርካሪዎች ዛሬም ያው መንጃ ፈቃድ እንደ ሀገር ችግር ነው፣ አሰጣጡ ላይ ችግሮች አሉ። አሁንም አዲስ አበባ ላይም ዛሬም ጭምር ከተለያዩ ቅርንጫፍ መስሪያ ቤት እስከ 40,000 ብር ድረስ ዜጎች የከፈሉ መንጃ ፈቃድ ህጋዊ የተባለውም ማለት ነው system ስር የገባ እንደሚወጣ እየሰማን ያለ ነው። ከዛ forgery መንጃ ፈቃዶችም በገፍ ነው ያሉት። ከዛ ሲያልፍ ደግሞ ከአዲስ አበባ ውጪ ከተለያዩ ቦታዎች ደግሞ ያው ወደ መሀል ሀገር ልመጣ ነው ሲል አንድ ሰው እባክህ ለልጅ መንጃ ፈቃድ አምጣለት የሚባልበት ሁኔታዎች እንዳሉም እየሰማን ያለ ነው። እና በዚህ ሁኔታ አሽከርካሪ የሆነ ሰው፣ በዚህ ሁኔታ መንጃ ፈቃድ እጁ ላይ የገባ ሰው በምን መልኩ ነው ብቁ አሽከርካሪ ወይም ክህሎት አለው ብለን ማንሳት የምንችለው? አንድ ሰው መንጃ ፈቃድ ከማውጣቱ በፊት ወይም እጁ ላይ ከመግባቱ በፊት፣ እጩ አሽከርካሪ ከመሆኑ በፊት መሟላት ያለብን ነገር አለ። ለምሳሌ አደጋው ምን ያህል አስከፊ እንደሆነ ማየት የሚችልባቸው ቢያንስ ያሉን ትራውማ ማዕከሎቻችን አካባቢ ያሉ፣ አሁን ጥቁር አንበሳ አለ፣ አቤት ሆስፒታል፣ አለርት ማዕከልም ትራውማ ማዕከል አለና በተሽከርካሪ አደጋ ጉዳት የደረሰባቸውን ሰዎች እነዛን የማየት አይነት እድሎች ቢኖሩ ወይ የተቀረጹ ነገሮች ቢኖሩ፣ ከመውጣቱ በፊት ብቁ አሽከርካሪ ካልሆንክ፣ መንገድ ላይ በምትገባበት ሰዓት ጥንቃቄዎችን ማድረግ ካልተቻለ፣ ራስን ጠብቀህ ማታሽከረከር ከሆነ በዚህ ሁኔታ ለአደጋ መንስኤ ልትሆን ትችላለህ። ከዛም ሲያልፍ የስነ ባህሪ ሁኔታዎችንም በጣም ትሁት መሆን እንዳለበት፣ በጣም አንዳንዴ እኮ የራሳችንም ህይወት ነው የምናጣው እኮ፣ ሰውን ብቻ አይደለም የምንገጨው። እንደ አዲስ አበባ ያሉ ከተሞች ላይ ስናይ 80% እግረኞች ይገጫሉ ተብሎ ቢታሰብም አሁን ግን በዚህ በኮሪደር ልማቱም አንዳንድ የውስጥ ለውስጥ መንገዶችም እየተሰሩ ነው ያሉት። እግረኛን ከተሽከርካሪ ለመለየት የሚደረጉ ጥረቶች አሉ። በዛ ያው የተወሰኑ መፍትሄዎች ሊመጡ ይችላሉ ብለን ተስፋ እናደርጋለን። ግን እስከዛም ድረስ ግን ቢሆን ግን ከዛም በኋላ ቢሆን ግን ተጎጂው አሁንም እግረኛ ከመሆኑ ጋር በተያያዘ እንደ አዲስ አበባ ላሉ ከተሞች የዚህ የስነ ባህሪ ሁኔታ፣ ህግና ህግን ተከትሎ የማሽከርከር ሁኔታ፣ ርቀትን ጠብቆ የማሽከርከር፣ አሁን ስናይ መንገዶቻችን ላይ በቃ ከዚህ ወጥቶ እዛ ይገባል፣ ከዛ ወጥቶ እዚህ ይገባል። እንደዚህ አይነት አነዳድ ራሱ ምንድን ነው? ሌላው ሰው ሳይቸኩልም ወይ? መንገዱ ክፍት ከሆነ እኮ ለሁላችንም ክፍት ነው፣ ለሁሉም አሽከርካሪ ክፍት ነው። እና የራስን መንገድ ብቻ ይሄ በአቋራጭ እሱ ብቻ ደግሞ በጣም የሚያሳዝነው ባለፈው አንድ ተሽከርካሪ እኔ ያየሁት ከተነሳው ከቡልቡላ ነው እና በጣም እየፈጠነ ነው የሚሄደው ተሽከርካሪው። በቃ በዚህ ይገባል፣ በዛ ይገባል፣ በዛ ይገባል። ከዛ ቦሌ ጋር ምንኛ በአጋጣሚ ታርጋውን አይተነው ነበርና ተሽከርካሪውን ቀለሙ ይለይ ነበርና ስናየው መጨረሻ ላይ መሀል ከተማ ከደረሰ በኋላ እዚህ ነው የማልላቸው አንድ ስጋ ቤት ቁጭ ብሎ ነው ያገኘነው። ሰውየው በዛ ጥድፊያ ውስጥ መጥቶ ማለት ነው እና ብቻውንም ነው ያለው። ወይ ሰዎችም ቀጥሮ ከሆነ ወይ ረፍዶበት ሊሆን ይችላል ምናምን ብለን እንዳታስብ እንኳን ብቻውን ቁጭ ብሎ የተጠቀመ ምናምን ነገር አየሁት። በአጋጣሚ እኛም ወደዛ አካባቢ መጠን ነበርና እንደዚህ አይነት ነገሮች ማለት ምንም value የሌላቸው ነገሮች፣ የህይወት ማዳን ጉዳይ ቢሆን፣ ሌላ ሌላ ችግር ተፈጥሮ ቢሆን፣ እንደዚህ እንደዚህ አይነት ነገሮች ቢሆኑ በቃ ያ ነገር አስገድዶት ነው ህግ የጣሰው እንኳን ብለን ልናስብ የምንችልበት ሁኔታዎች ይኖራሉ። ግን ህግ መጣስ ያው ወንጀልም ነው፣ ደንብ መተላለፍም ነው። ብዙ ብዙ ነገሮች አሉትና የህግ ተጠያቂነቱ እንዳለ ሆኖ ግን ያለ ምክንያት፣ ያለ በቂ ምክንያት ነው ብዙ አሽከርካሪዎች መንገድ ላይ ሲፈጥኑ ሲቀድሙ የምናያቸው። እና ምንድን ነው እስኪ በዚህ በማስተማሪያ ተቋማት አካባቢ ላይ በደንቦቹ መመሪያዎቹ አሁን እንደ ሀገር ስታንዳርድ ወጥቷል። የኢትዮጵያ ስታንዳርድ ኤጀንሲ ያወጣው የማስተማሪያ ተቋማት ስታንዳርድ አለ። ግን አሁንም በ checklist ነው እየተሰራ ያለው። አዲስ አበባ የሚሰራው፣ ኦሮሚያም ደግሞ ከአንድ አካባቢ ደግሞ አንድ አካባቢ ሲመጣ ደግሞ የሚለያይበት ሁኔታ እና በራሴ checklist ነው የሚሰራው የሚልም ደግሞ አሰራሮች እንዳሉ ይሰማል። ይህ በፌዴራል የወጣውን ህጎች ተግባር የማይደረጉባቸው አንዳንድ አካባቢዎች ላይ እንዳሉ እንገነዘባለን። እና ይሄ ምንድን ነው የሚያሳየው? አንድ ብቁ አሽከርካሪ ለመፍጠር ደንቦቻችን ላይ፣ ማስተማሪያ ተቋማት አካባቢ ላይ ራሱ የዚህን የስነ ባህሪ ሁኔታና የክህሎትንም ጉዳይ አብሮ አካቶ መሄድ ካልቻለ የመንገድ ደህንነቱንም ያው ችግር ላይ የሚጥልበት ሁኔታዎች አሉ። አንድ ብቁ አሽከርካሪ መንገድ ላይ ገብቶ አንድ ተሽከርካሪ መታ፣ ከኋላ መጥቶ ሲመታል፣ አምስት ስድስት መኪና ሲገጫጭ ነው የሚውለው። በዛ ምክንያት ህይወት ይጠፋል፣ ንብረት ይወድማል፣ ብዙ ብዙ ነገሮች ናቸው ያሉትና ይሄ እንዴት ይታያል? አቶ ተመስገን።
እሺ፣ አይ አሁን ቅድም እዚህ ባህሪ ላይ ስንነጋገር እንግዲህ አሽከርካሪዎቻችን ላይ የሚታየው ባህሪ በእርግጥ የሁለት ድምር ውጤት ነው ነው የሚባለው። አንዱ በተፈጥሮ ከእናትና ከአባታችን የምንወስደው አለ ባህሪ፣ በዛ ይሄዳል። ሌላኛው ደግሞ አካባቢ ነው። አካባቢ ሰውን በደንብ ባህሪውን ይቀይራል ብለን እንደው እንደ example ብንወስድ አሁን ቤተ እምነት አካባቢ ያደገ አንድ ህፃንና መናኸሪያ አካባቢ ያደገን አንድ ህፃን አምጥተን ብናወዳድር ማለት አካባቢ ምን ያህል ባህሪን ሊቀይር እንደሚችል አንዱ ማሳያ ነው። የትኛው ጨዋ፣ ታጋሽ፣ ህግ አክባሪ፣ ትሁትና ለሰዎች መልካም አመለካከትና ተግባር ያለው እንደሆነ ማወቅ በቀላሉ ይቻላል። እና እንዳውም ብዙ አሽከርካሪዎችን አሁን 4 አመት፣ 5 አመት፣ 6 አመት የሰሩ ስጠይቋቸው እንደው በዚህ አመት ውስጥ ምን ያህል ክህሎትህን አዳበርክ ወይም አሻሻልክ ብትለው ከነበረ ባህሪ በእጥፍ ተቀይሬ ነው የወጣሁት ወይም ደግሞ ተቀይሬያለሁ፣ አዳዲስ የስድብ አይነቶችን ለምጃለሁ። እንደውም በተቃራኒው እኛ expect የምናደርገው ደግሞ አንድ ሰው በአሽከርካሪ ሙያ ላይ ከቆየ የተሻለ ስነ ምግባር ያለው፣ የተሻለ ክህሎት ያለው፣ አደጋን የሚከላከል፣ እሱን ብቻ ሳይሆን ንብረትንም ሌሎችንም ከአደጋ የሚጠብቅ እንዲሆን አድርገን ነው እኛ የምንስለው። ግን ከተሞች አካባቢ ያለን የመስተጋብር ግን ከአንዱ አንዱ የሚወራረሰው ቅድም እንደተነሳው በቃ አንዱ አንዱን እየዋጠው እየበከለው እየበከለው totally almost ደርሷል ማለት ይቻላል። አሁን መንገድ ላይ በቃ even መብራት ላይ ቆመ እኮ ከፊት ለፊት መብራት ይዞት ቆሞ እኮ ከኋላ ሆኖ ክላክስ በክላክስ መከራ የሚያበላ ሹፌር አለ፣ አሽከርካሪ አለ። አሁን ያ ማለት ምን ማለት ነው? መብራቱን ጥሶት እሱ ካልሄደ መብራት ካለቀቀው አይሄድም ያ መኪና አይደል? ግን በቃ ወይ ካላስቸገርን ወይ ካልተሳደብን ወይ የሆነ ነገር ካላደረግን በቃ ጎበዝ አሽከርካሪ እንዳልሆን፣ ጀብዱ ካልተሰማን ጎበዝ እንዳልሆን፣ አንዱ አንዱን ሕግ ጥሰህም ቢሆን ቀድመኸው ካልሄድክ ጀግንነት የሚመስላቸው በጣም ብዙ አሽከርካሪዎች አሉ። ያ ማለት ደግሞ ሙሉ በሙሉ እነሱ እንደዛ ናቸው ብለን ደግሞ እንዳንወስድ፣ በጣም ምስጉን አሽከርካሪዎች አሉ፣ የተሻሉ ሰውን የሚመክሩ፣ ሲጣሉ እንኳ ወርደው መኪና ቆሞ ገላግለው ተው ይሄ እንዲህ አይደለም ልጄ እንዲህ አይደለም ብለው አስታርቀው አስተምረው የሚለቁም አሉ። አንዳንዱ ደግሞ አደጋ ደርሶበት ካልተመታ በቀር ወይም ደግሞ አደጋ ደርሶበት ሕይወቱን ካላጣ በቀር የማይማር አለ። በሌሎች ስህተት እንኳ መማር መቻል ያስፈልጋል። እና እንደተባለው ለአደጋው መከሰት በጣም ከፍተኛ ሮል አለው ባህሪ። እኔ እንዳውም ከክህሎት የበለጠ ባህሪ በ2008 ዓመተ ምህረት የተጠና አንድ ጥናት አይቻለሁኝ እና ከተጠየቁ፣ አዎ እኛ ጋር ከተጠየቁ፣ አዲስ አበባ ውስጥ ከተጠየቁ 100 ሰዎች ውስጥ ባህሪ ነው ወይስ ክህሎት ችግር ነው አዲስ አበባ ውስጥ አደጋ እየተከሰተ ያለው በየትኛው ችግር ነው? ከዛ ውስጥ 83 ሰዎች ያሉት የባህሪ ችግር ነው። እንግዲህ 17 ሰዎች ብቻ ናቸው የክህሎት ችግር ነው ብለው የመለሱ። ያ ማለት የሚያሳየው ምንድን ነው? የባህሪ ችግር ለትራፊክ አደጋ ያለው ድርሻ ከፍተኛ ነው። የት አዲስ አበባ፣ ያው እንደ አዲስ አበባ ስለሆነ የተጠናው ማለት ነው። እና በእርግጥ ወደፊት ብዙ ጥናቶች ሊጠይቅ ይችላል፣ መጠናትም መቻል አለበት። ግን ደግሞ እንዲሁ በማየት የምንታዘበው ነገር ስላለ የአሽከርካሪ ባህሪ ግዴለሽ መሆን፣ መቻቻል የለም፣ አንዱ አንዱን ለመስደብ ወይም ደግሞ ለማንጓጠጥ ያልሆኑ ቃላትን ምልክቶችን ማድረጋችን አንዱ ባህሪ ላይ እየተላበሰ ይሄዳል። ቅድም እንደተባለው እኔ ጨዋ የነበርኩት ከ2 ከ3 ዓመት በኋላ አሽከርካሪ ከሆንኩ ባህሪ በተቃራኒ ይሆናል ማለት ነው። እና እሱ ደግሞ ለሌላም መስተጋብር ይወስድና አደጋን ውስጥ እንገባለን የሚለውን እንውሰድ። ሌላው ወደ መፍትሄው በኋላ እንመጣለን ብዬ ነው እንጂ የአሽከርካሪ role ተቋማት ምን መሆን
እስኪ ምን ምን ነገሮች መካተት እንዳለበት፣ አዎ ስልጠናው ተቋማት ራሱ ከአደረጃጀት አንጻርም እንዴት ነው እየተሰራባቸው ያለው የሚለውም ነገር በግልጽ መታየት እንዳለበት ይሰማናል። እና ምን ምን ነገሮች ግን መካተት አለባቸው አሁን ስልጠናው ላይ? አሁን በተለመደ ሁኔታ ነው አሰራሮች እየተሰጡ ያሉት። እና አሁን ዘመነ ሲባል ራሱ የማሰልጠኛ መፈተኛ ቦታው ላይ በ security ካሜራ መደገፍ፣ እንደዚህ እንደዚህ አይነት ነገሮች የማድረግ አይነት ነገሮች፣ ኦንላይን ስልጠና የመስጠት እንደዚህ እንደዚህ አይነት ነገሮች ነው ብዙ ጊዜ የምንሰማው። ግን ይሄ ስነ ባህሪ ላይ እና እንዲሁም ክህሎትን ከፍ ከማድረግ አንጻር የሚሰሩ ስራዎች አነስተኛ እንደሆኑ ነው እኔ የሚታየኝ። አሁን አዲስ አበባ ላይ ትንሽ ጠንከር አለ ተብሎ ቢታሰብ የስልጠናው ሁኔታ፣ ወጣ ብሎ ግን ከአዲስ አበባ 20ና 15 ኪሎ ሜትር ላይ ያለ ቦታ ላይ ሰልጥኖ ደግሞ የሚመጣው ደግሞ በተሻለ ብቃት ሳይሆን ባነሰ ብቃት ደረጃ ሰልጥኖ የሚመጣበት ሁኔታዎች እንዳሉ ይነገራል። አይ እዚህ ያስቸግራል፣ እዚህ ቦታ ብሄድ በቀላሉ ይዤ እመጣለሁ ተብሎ መንጃ ፍቃድም ይታሰባል። አንድ ሰው እንዲያሽከረክር ብቁ የሚያደርገው ወረቀቱ አይደለም፣ የእሱ ክህሎት ነው፣ የእሱ ስነ ባህሪ ነው እንጂ ወረቀት ስላለው ብቻ መንገድ ላይ ገብቶ ብቁ አሽከርካሪ ነኝ ብሎ እንደፈለገ ተሽከርካሪን ራሱ ማገላበጥ ትንሽ አግባብነትም ያለው አይመስለኝም። ይሄ ነገር አንድ ሰው አንድ ሰው ላይ ጉዳት ቢያደርስ፣ አንድ አሽከርካሪ አንድ እግረኛ ላይ ጉዳት ቢያደርስ፣ ተሽከርካሪም ላይ ጉዳት ቢያደርስ ኃላፊነቱም የእሱ ነው። እሱ ያደረሰው ጉዳት ነው። ራስም ላይ ደግሞ ጉዳት ይደርሳል። ፍሬቻ ሳበራ አንድ አሽከርካሪ ቢዞር ወደ መንገድ የሚገባበት ሁኔታዎች ቢኖሩ ብዙ አይነት ነገርን ይዞ ሊመጣ የሚችልበት ሁኔታዎች አሉ። በግለሰቡም ላይ በሀገርም ላይ የሚያስከትለው ጉዳት ቀላል የማይባል ከመሆኑ ጋር በተያያዘ እንዲሁ መታየት ያለባቸው ነገሮች እንዳሉ ይሰማኛል። እና ይህን ራሱ በስልጠና ወቅት ላይ የሚታዩ ችግሮችን በምን መልኩ መፍታት ይቻላል የሚለውን ሀሳብ ብናነሳ አቶ ደረጀ ከዛ እመጣለሁ።
እንግዲህ የአሽከርካሪ ክህሎትንና ስነ ባህሪን በተመለከተ የማስተማር ሂደቱ በምን አይነት አግባብ ላይ ነው ያለው የሚሉ ጥያቄ ነው እንግዲህ የተነሳው። እንግዲህ ይህንን የማስተማር እንትኖችን ብለን ስናይ፣ ስለ ማስተማር ብለን ስንል ማስተማር ሁሉ ጊዜ ካሪኩለሙ በየጊዜው የሚስተካከል ከሚያጋጥሙ ከችግሮች ተነስተውም ሊሆን ይችላል። ከዓለም አቀፍ ሁኔታዎች አገር አቀፍም ራሱ አንዱ ክልል ከአንዱ ክልል የልምድ ምናምን የሚሉት ነገሮች በሙሉ እየተካተቱ curriculum ኡ በየተወሰነ ጊዜ revise መደረግ፣ በዛኑ ያህል መጠን ትምህርቱን ማጠናከር ነው እንግዲህ የሚጠይቀው። ነገር ግን አሁን practically ስናየው ለምሳሌ ከትምህርቶች ውስጥ የአምቡላንስን፣ የአደጋ አንሺ ተሽከርካሪዎችን በ100 ሜትር ርቀት ነው መከተል ያለብህ ይላል። አሁን የትራፊክ መጨናነቁ የመኪኖች መብዛት ጋር ይሄ እንዴት ሊሆን ይችላል የሚለውን ነገር ይሄ እንደ ማሳያ ነው እንጂ በጣም ብዙ እንትኖች ክፍተቶች አሉ። ሁለተኛ ደግሞ አንዳንድ የመንገድ ትራንስፖርት ሕግና ደንብ ነው የሚለው፣ ደንቦችን በአብዛኛው ወደ ሕግ የሚቀየሩበት አግባብ ደግሞ መፈጠር የግድ አለበት። ምክንያቱም ቁጥጥር ከቅጣትና ከማስፈጸም ጋር ካልተቀናጀ በስተቀር ሊስተካከል የሚችልበት ሁኔታዎች የሉም። ይህ ስንል ወደ ቅድሙ የባህሪ ችግር ጋር ስንመጣ አንድ ማንሳት የምንፈልገው ሀገራችን ላይ ያሉ አሽከርካሪዎች በተለይ ትላልቅ መኪኖችን የሚያንቀሳቅሱ፣ ረጅም ርቀት የሚሄዱ እነሱን ማመስገን ወይ ደግሞ ያላቸው አስተዋጽኦ እጅግ በጣም ከፍተኛ ስለሆነ ምስጋና የግድ መሰጠት አለበት ብዬ አስባለሁ። አሽከርካሪ ብለን ስንል እንደነዚህ አይነት ሰዎችን ሳይሆን ከተማ ውስጥ ብዙም አስተዋጽኦ የማያደርጉ ግን ደግሞ ለተሽከርካሪ የትራፊክ እንቅስቃሴው ከፍተኛ ተጽዕኖ የሚፈጥሩትን በዛ ዙሪያ ላይ መሆኑን address ማድረግ እፈልጋለሁኝ። እና ዞሮ ዞሮ የትምህርት አሰጣጡ ላይ ስንመጣ ክህሎት ወጥነት በሀገሪቷ ሙሉ በክልሎችም በከተማ አስተዳደሮችም ወጥነት ባለው ሁኔታ ቢሰጥ ኖሮ አሁን ቅድም ያልነውን እዚህ ትንሽ tight ሲሆን ከጎረቤት ክልል ሳብ አድርጎ መምጣት፣ እዛ tight ሲሆን ከሆነ ቦታ ላይ ሌላ ቦታ እንደዚህ ሲሆን እንዲህ አይነት እንትኖች ክፍተት ይፈጥራሉ። ለቁጥጥርም አመቺ አይደሉም። መንጃ ፍቃድ መስጠት ማለት ህብረተሰቡ ላይ አደጋ እንዲያስከትል ወይም ደግሞ በጥንቃቄ እንዲሰጥ፣ አገልግሎቱን አገር አቀፍ ለሀገር ከፍተኛ ጥቅም እንዲሰጥ ለማስቻልም ያህል መሆኑ ታሳቢ ሆኖ የተለያየ እርምጃዎችና የማሻሻያ የማስተማሪያ ቤቶች፣ የትራፊክ የመንጃ ፍቃድ ማስተማሪያ ተቋማት በሙሉ ስራቸውን ለሀገር ከሚያበረክቱት አስተዋጽኦ ጋር
ከዛ አንጻር ነው መቃኘት ያለበት የሚለው ነው። ጥሩ ጥሩ ሀሳብ ነው እየተነሳ ያለውና እስኪ አቶ ብርሃነ ወደ እርሶም ላምጣውና ሀሳቡን አሁን ተቋማት አካባቢ ላይ የሚሰጡ ስልጠናዎች እንዳሉ ያው እርሶም ያውቃሉና በዚህ ጉዳይ ላይ ብዙ ጊዜ እኛም አንስተነዋል። የመንጃ ፈቃድ አሰጣጣችን ጉዳይ ብቁ አሽከርካሪዎችን መንገድ ላይ እንዳናይ ችግሮችን የፈጠረብን ነው። ብዙ አይነት መንጃ ፈቃድ ያለው ሰው ነው ከተማ ላይ የምናየው። ህዝብ አንድ፣ ደረቅ አንድ፣ ህዝብ ሁለት፣ ደረቅ ሁለት፣ ጭነት፣ ፈሳሽ እየተባለ ያው መንጃ ፈቃድ ይሰጣል። ከዚህ በፊት የነበረው ሁለተኛ ደረጃ ያለው ሰው እና ሶስተኛ ደረጃ ያለው መንጃ ፈቃድ የሚያወጣው ሰው በክህሎትም technical ነገሮችን የተሽከርካሪዎችን በማወቅ ሶስተኛ ላይ ሲሄድ ለምሳሌ ታክሲን ለማሽከርከር በሚያወጣበት ሰዓት ከአውቶሞቢል ብዙ ነገሮችን አውቆ የተሽከርካሪም technical ነገሮችን አውቆ የሚወጣበት ሁኔታዎች ናቸው ያሉት። አራት ደግሞ አንድ ሰው ያዘ ሲባል በቃ በደንብ certified አድርጓል ማለት ነው። በደንብ ነድቷል፣ ብዙ አቅም አለው። በዚህ ምክንያት ማንኛውም ከባድ ተሽከርካሪ የህዝብ ህዝብን፣ ፈሳሽን፣ ደረቅን ይዞ ከጅቡቲ አዲስ አበባ ሊያመጣ የሚችልበት ሌላም ሌላም ከኢትዮጵያ ከየትኛውም ጫፍ ተነስቶ የሚሄድበት ሁኔታዎች አሉ። አሁን ግን አንድ የሚሰጠው ስልጠና ህዝብ ከተባለ ያው በህዝብ category ብቻ ነው እንጂ ከታች ይዞ የመጣው ምንም background የማይኖርበት ሁኔታዎች አሉ። ፈሳሽም ከተባለ ያው እንደዛው ያለ ምንም background ፈሳሽ ላይ ብቻ ስልጠና ወስዶ ሂዶ ከነዳጅም ሆነ ከጅቡቲ ሌላም ነገር ይዞ በመላ ሀገሪቱ ላይ የሚዞርበት ሁኔታዎች እንዳሉ ይሰማናል። እና እንደዚህ አይነት ራሱ ይሄ ከዚህ በፊት የነበረውን በ step የሚካሄደው ነው። አሁን በፊት አንድ ሰው አሽከርካሪ ለምሳሌ በየ2 ዓመቱ፣ በየአመቱ፣ በየምን ብቁ እየሆነ ብቁ እየሆነ ራሱን እየገነባ የሚመጣበት ሁኔታዎች ነው ያሉት። አሁን ግን ተነስቶ አንድ ሰው አምስተኛ ደረጃ መንጃ ፈቃድ በፊት በምንለው ወይ ደግሞ አሁን ባለው የህዝብ ወይ ደረቅ ወይ ጭነት ወይ ፍሳሽ የሚለውን ይዞ ጅቡቲ ኮሪደር ላይ ሊመጣ የሚችልበት ሁኔታዎች አሉ። አሁን ደግሞ ብዙዎቹን ስንሰማ ብዙ መኪና እንኳን በእድሜ ዘመናቸው አይቶ የማያውቁ ሰዎች አሽከርካሪ ሆነው ይመጣሉ። ይሄ ደግሞ ትንሽ የተሽከርካሪንም ባህሪና ሁኔታዎችን ማየት የሚጠይቅበት ሁኔታዎች ስለሚኖሩ በዚህ ሁኔታ የሚሰጥ የመንጃ ፈቃድ አሰጣጥ እንደው እንደ ከተማ እንደ ሀገር ምን ይዞብን ሊመጣ ይችላል? እስኪ ሌሎች ሀገራትም ያለውን ተሞክሮም በዚሁ እያሰባችሁልኝ እንድትቆዩ እፈልጋለሁ እና አቶ ብርሃነ እርስዎን ምልከታ ማየት ፈልጌ ነው። ከዛ እመጣለሁ።
አሁን በዚህ ዙሪያ ከጠየቀኝ ሀሳቤ ትንሽ ወደ በሌላ ነበር ያሰብኩትና ትንሽ ወስደኸኛል። አንድ ህጎች ያው በመሰረታዊ international ህጎች ተዛማጅነት ያላቸው ነው። 18 ዓመት የሞላ ይላል። አሁን አንዳንድ ጊዜ ከትራንስፖርት ወጣ ብለህ እንኳን ስትሄድ ዲግሪ graduate ያደረገ በህግ እድሜው ገና 24 23 ነው፣ የመሀል ዳኛ ምን ሆኖ ይሆናል። አንዳንድ ጊዜ በጣም የኢትዮጵያን ያስቀኛል። ኃላፊነቱ ከልምድ ጋር ያልከው ይዞት የመጣ ነገር የለም። የ class practical ምናልባት class ላይ አድርጎ ይሆን ይችላል። ይህን ደግሞ በትራንስፖርት ላይ ስንመጣ ልክ እንዳልከው አስተማሪዎቻችን የትምህርት ቤት ማሰልጠኛዎች ሰዓት አለ፣ ይህን ያህል ተምረዋል ሰዓት ተብሎ ነው ፈተና ተሰጥቶት የሚወጣው። ከነዳጁ ሁኔታ ከሰው ብዛት ለማግኘት የሚገባው ብቁ ሰዓት ጨርሶ ወጣ ብዬ አላስብም። ሁሉም ይሄ አንድ ትልቅ point ነው። ሁለተኛ ራሳቸው እንኳን ከዚህ በፊት ትነዳለህ ነድተህ ነበር ይለዋል። አይ እባክህ ተው ብዙ ማገዶ ነው የሚጨርሰው፣ ተው ሌላ ቦታ ፈልግለት ያሉኝ አሉ። ለምን ትንሽ የሚችል ከሆነ በትንሽ ወጪ ሲያበቁ ነው እነሱ አትራፊዎች የሚሆኑት። እና ይህን እስካየን በተለይ በትራንስፖርት ዘርፍ ላይ እከሌ ነው ኃላፊነት የሌለው ስራ የሚባል የለም። በአንደኛ ደረጃ ትንሽ ታክሲም አደጋ የምታደርሰው ትልቅ ነው። ብዙ ሰው አውቶቡስ ይዘህም አደጋው ትልቅ ነው። እና በቃ በትልቅ ጥንቃቄና በትልቅ አፈጻጸም አይደለም መሄድ ያለው፣ በዘልማድ ነው የምንሄድ ያለ ነው። ይህን ደግሞ ያየናቸው ነው። አንዳንድ ጊዜ ምን ያደረገ pole ነው የሚገጨው በብዛት የምታየው ግንብ ከምን። ስለዚህ ምን ማለት ነው ይሄ? አንደኛ ከባህሪ አንጻር ነው እንዳላችሁትና ከክህሎት አንጻር ሆኖ ነገር ግን ተጨማሪ ደግሞ ባህሪያቸው አለ። ከመሸ በኋላ መጠጥ፣ ያ ማለት ራስህ ተገዥ አይደለህም። ተገዥነትህ በመጠጥ ስር ነው ያለው። ብዙ አደጋ ልታደርስ ትችላለህ። ይሄም አንዱ ባህሪ ነው። ተው ብትለው ሊቀንስ ይችላል እንጂ ሌላ እኔ በብዛት አሁን ጫት የሚቅሙ አደጋ አላየሁኝም። በብዛት አደጋ የሚመጣ መጠጥ ላይ ነው። ይህ ሁሉ አደጋ የሚመጣ ጠዋት ነው የምታየው። ጠዋት ስታይ በጣም አደጋ እንዲህ እንዴት ሆኖ እንዴት ተረፍኩ እንዴት ወጣሁ ምናምን ይላል። ራሱ አያውቅም በሰዓቱን። ስለዚህ ትልቁ እኛ እንደ አገር ባህል ላይ መጠጥ፣ ሁለተኛ crowded ሆኗል ተብሎ 2 ሰዓት እስከሚያልፍ እስኪ ብሎ አንድ ሁለት እያለ ያመሻል። ሲሄድ የባሰ አደጋ ነው የሚያደርሰው እና ይህን ካየኋቸው ተመክሮ ነው የምናገር ያለሁት። ነገር ግን እንዳልከው ክህሎቱን ስለተማረ ብቻ አይደለም፣ practical ብዙ መውጣት አለበት። የሰውን መኪና ይዞ ከጎዳና ውጭ ሌላ የከተማ ትፈተናለህ። ስትፈተን ይኸውልህ በምን እንደምትወድቅ እንኳን አይነግርህም፣ ውረድ ይልሃል። ብዙ ሰው ስለሚጭን ማለት ነው። ነገር ግን ያ ሰውዬ ራሱ በዘመድም ይሁን በምን ይሁን ወረቀቱን ይዤዋለሁ፣ ነገር ግን አቅሜ ምን ያህል ነው መኪና ቢይዝስ ብሎ ራሱን ቢፈትሽ መልካም ይመስለኛል። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው እየተነሳ ያለው። እንደው ሌሎች ሀገራትም የሚሰሩበት የአሰራር ሁኔታዎችን እንዲሁ ማየት ብንችል ብዬ ነው ተመስገን ይህን ሀሳብ መስጠት የፈለኩትና አሁን ማህበራዊ ሚዲያ ላይ እንኳን አንድ ሰሞኑ የሚተላለፍ አንድ በ security ካሜራ በመንገድ ላይ የተቀረጸ ቦሌ አካባቢ ይመስለኛል እና አይሱዚ ነው ይመጣና እንትኑ ላይ ማካፊያው ላይ ወጥቶ ዘንባባዋን እንደዚህ ገፍቶ ወደዛ ነገር ሲያደርጋት እናያለን። አሁን እየተሰራ ያለው እንኳን የኮሪደር ልማት ይህን ያህል ገንዘብ ስንት ቢሊዮን ብር ወጥቶ እየተሰራ ያለውን ከተማችን ገጽታ ለመቀየር በሚደረገው ጥረት ላይ ያለው አሁንም መሰረተ ልማቶች እየፈረሱ ነው ያለው። እነዚህ ብቁ ባልሆኑ ወይ ደግሞ የዲሲፕሊን ችግር ያለባቸው ነው የምንለው። ተሽከርካሪው ብቁ ነው። አሁን ዘንባባ ላይ ወጣው ፍሬን በጥሶ ቢሆን ከዛም በላይ ነው ጉዳት ሊያደርስ የሚችለው። ወይ ተሽከርካሪውን መቋቋም አቅቶት አይደለም። እኔ በሚታይ ነገር እሱ technical ነገሮችን በኋላ ፖሊስ የሚያጣራው ነው ማለት ነው። ግን መጣ፣ ከዛ ብድግ ብሎ እዛ ላይ ነው የወጣው። ከዛ ልክ እሱን ከገጨው በኋላ ነው የቆመው አይደል?
በቃ እና የሆነ እሱን target አድርጎ የመጣ ነው የሚመስለው። እና ብዙዎቹንም ስናያቸው እንደዚህ አካፋዮችን እየጣሉ አሁን የሁሉ ገንዘብ እየወጣባቸው እየተሰሩ ያሉ መሰረተ ልማቶችን እየፈረሱ ያሉበት ሁኔታዎች እንዳለ እየተሰማን ያለው። በእያንዳንዱ ጉዳይ ላይ ይሄ ጫት የመጠጥ የምናምን ጉዳይ ብቻ ብለን የምንተው ነገር አይደለም። አንድ ሰው አሽከርካሪ ከሆነ በአጠቃላይ ከማንኛውም አነቃቂ የሚበሉት ሱስ አምጪ የምንበለው ሌሎች ነገሮች ሁሉ መራቅ እንዳለበት ይሰማናል። አሁን ሌሎች ሀገራት ለነጫትና ለተለያዩ ነገሮች በሕግ አግባብ ያስቀመጡት ሁኔታዎች አሉ። አንድ ሰው ጫት ቅሞ ቢያሽከረክር ጉዳት ወይ ደግሞ አፉ ላይ ቢገኝ ይሄ አነቃቂ እስከ መቼውም ረጅም ጊዜ ቅጣት ነው የሚቀጣው። እኛ አካባቢ ደግሞ እኛ ሀገር ደግሞ አዲስ አበባ ላይ ጉንጩን አሳብጦ ለምሳሌ ካለ ትራፊክ አስቆሞ ሊቀጣ ይችላል። ግን አነቃቂ ነገሮች ተጠቅመ አሽከርክረሃል ነው የሚሆነው። ከከተማ ሲወጣ ደግሞ አንዳንድ culture የሚሆንባቸው አካባቢዎች ደግሞ አሉ። እዛ አካባቢ ትራፊኩም ያው እየቃመ ሊያገኘው ይችላል እና እንደዚህ አይነት ነገሮችን መቅጣት የማይቻልበት ሁኔታዎች እንዳሉ ይሰማኛል። ግን በአጠቃላይ ማንኛውም ነገር አንድ ሰው ማሽከርከር ያለበት በቀን ውስጥ 8 ሰዓት ነው ወይም 6 ሰዓት ነው እንዲህ ተብሎ በስታንዳርድ በሕግ የተቀመጡ ነገሮች አሉ። በዛ መሰረት ብቻ ነው ተጨማሪ ሰዓት ለመስራት ነው። አሁን በህዝብ ትራንስፖርት ላይ አንድ ሰው ከ1000 ኪሎ ሜትር እየነዳ መሀል ከተማ እንዲመጣ ባለንብረቱ ይፈልጋል። ይህ ምን ማለት ነው? ይሄ ራሱ አንድ ሰው እንዴት ነው 1000 ኪሎ ሜትር የሚነዳው? ሌሊት ወጥቶ 10 ሰዓት ከዛ ማታ 3 ሰዓት እንዲገባ ይፈለጋል። አንድ አሽከርካሪ አንድ ቦታ ለምሳ ይወርዳል ወይ አንድ ቦታ ለቁርስ ይወርዳል ወይ ደግሞ ምሳ ብቻ ወርዶ ወደ መሀል ሀገር እንደዚሁ ነው። ካልተሰራ ባለንብረቶቹ ራሱ ደስተኛ የማይሆኑበት ሁኔታ፣ ይሄ ደግሞ 70 ሰውና ከዛም በላይ የሚይዙ በህዝብ ትራንስፖርትና ልዩ ባሶች ላይም ሌሎችም ሁኔታዎች ላይ እንደዚህ አይነት ነገሮችን እናያለን። እና ይሄ ራሱ ምንድን ነው የሚያሳየው? ገንዘብ ብቻ መስራት ነው ወይ? ይሄ ራሱ እኮ የባህሪና የክህሎትንም ሁኔታ አንድ ሰው ክህሎት አለኝ እንኳን ብሎ ቢያስብ ረጅም ሰዓት ድካም ካለው ክህሎትንም ያጣል፣ ባህሪውንም ሊያጣ ይችላል። ይነጫነጫል እኮ አንድ ሰው ድካም እያለው ምን እያለው እንቅልፍ እያለው በሚያሽከረክርበት ሰዓት ላይ ማለት ነውና እነዚህ ሁሉ ከግምት ውስጥ ባስገባ ሁኔታ እንደ የቴክኖሎጂ አማራጮችንም ጥቅም ላይ አውለን ሌሎች ሀገራትን የሰሯቸውን ስራዎችንም ወደኛ አምጥተን የተለያዩ ነገሮችን ማየት ከቻለን አሁን ስልጠና አንድ ሰው ወስዶ ብቁ ነው ተብሎ ከወጣ በኋላ አሁን የቅጣት ሁኔታዎች አሉ አይደል? አሁን እርከንም ተጀምሯል አይደል? ለምሳሌ አዲስ አበባ ላይ እርከን ተጀምሯል። በመላው በሀገሪቱ ይሄን ነገር እንዳለ መሰራት ቢኖርበት አንድ ቦታ የተቀጣ ሰው ወደ መረጃ ቋቱ መግባት የሚችልበት ሁኔታዎች ቢኖሩ፣ ችግሮቹ ደግሞ እንደዚህ አይነት የባህሪና የክህሎት ማነስ ደግሞ የሆኑ ነገሮች ደግሞ እስከ መንጃ ፈቃድ እስከ ማስነጠቅ ደረጃ የሚደርሱበት ሁኔታዎች በአሰራር ቢዘረጉ ችግሮቻችንን ማየት እንችላለን ወይም መቅረፍ እንችላለን የሚል የግል ሀሳብ አለኝ እና እንዴት ነው የሚመለከቷት ተመስገን?
እሺ፣ አሁንም ዙረን ወደ ሙያዊ ስነ ምግባር ነው የምንገባና ወደ ሌሎች ሀገራት ስንሄድ ያው የምናየው ነው፣ በሚዲያዎችም በምኑም እናያለን እንታዘባለንና ያደጉ ሀገራት ሕጋቸው ጠንካራ ነው። ለሙያቸው ያላቸው ክብርም በተመሳሳይ ጠንካራ ያለ ነው። እንደኛ አይደለም። እኛ ሀገር ምናልባት አማራጮችን ስናጣ ሌሎች ስራዎችን ሞክረን ሞክረን አልሆን ሲል ነው ወደ አሽከርካሪነት ሙያ የምንመጣው። አሽከርካሪነት እውነት ለመናገር በጣም የተከበረ በጣም ትልቅ ሙያ ነው ያደጉ ሀገራት ብንሄድ፣ ምክንያቱም ህይወት ነው፣ ሌላ ነገር ንብረትና ህይወትን ነው ይዘን የምንንቀሳቀስ፣ ራሳችንንም ነው ለዛ ነገር ተገዝተን መሆን መቻል ያለበትና እያንዳንዷን ህግ ያከብራሉ። ውጭ ላይ ቢጥሱም የሚደርስባቸውን እነሱም ያውቃሉ። በጣም rare ነው የሚጥሱት። አሁን ሁለት ለምሳሌ መሄድ የተከለከለ ቦታ ይኖራል፣ እንዳትደርብ የሚል ይኖራል። ወይም ደግሞ ለጭነት ተሽከርካሪዎች አይታችሁ ከሆነ የተፈቀደ ለሌሎች ተሽከርካሪዎች ደግሞ የሚከለክል በፍጹም ቆመው ይውሏታል እንጂ ደርቦ አይሄዱም። እኛ ሀገር እኮ የሆነ አደጋ curb ላይ ቢደርስ ሶስት ደርቦ ይሞታል። ሶስት ሞልቶት ከዛ በኋላ እሱን እንትን ማለትም እንግዲህ እዛ ላይ ደርበህ ሄድክ ማለት ምን ማለት እንደሆነ እንግዲህ ይታወቃል እኮ። ያደጉ ሀገራትን ስናይ አንደኛ ለሙያው ያላቸው አስፈጻሚ አካላት የምንበለው ራሳቸው አሽከርካሪዎች professional ናቸው። ለሙያቸው ክብር አላቸው፣ ethics አላቸው። እሱን ቢጥሱ ደግሞ የሚደርስባቸውን ያውቃሉ። ፍርድ ቤት ነው የሚቀርቡት ወዲያው። እናያለን እኮ አሜሪካ በተለይ ሁሌም ነው የምናየው። Speed እንኳ limit የሆነ speed እንኳ ጥሰው ቢሄዱ ወዲያው ነው መጥሪያ የሚደርሳቸው ቤታቸው ድረስ። ያው በቴክኖሎጂ የታገዘ ስለሆነ እነሱ ጋር ልታጭበረብርም ልትሸውድም አትችልም። ኦንላይን ነው የምትታየው። እኛ ሀገር አሁን ችግሩ ምንድነው? Manual ነው። አሽከርካሪዎቻችን ሊቆጣጠራቸው የሚችለው አንዱ አማራጭ ምንድነው? ትራፊክ ፖሊስ ነው። ትራፊክ ፖሊስ ያለበት አካባቢ ጨዋ ይሆናል። ልክ ትራፊክ ፖሊሱን እንዳለፈ ደግሞ ያኛው ባህሪውን ያመጣል። ሲፈልግ ይደርባል፣ ሲፈልግ በቀኝ ይገባል፣ ሲፈልግ በግራ ይታጠፋልና ሌሎች አሽከርካሪዎችን ብስጭት ውስጥ ይከታል። እነዛም አደጋ ውስጥ እንዲገቡ እሱንም ራሱንም አደጋ ውስጥ ይጥላልና ያደጉ ሀገራት ቀጥታ እንውሰድም ብንል አንችልም። በተሽከርካሪ ጥራትም ባላቸው መሰረተ ልማትን ብናይ ከኛ የተሻሉ ናቸው። የመንገድ መሰረተ ልማት ብቻ ሳይሆን manage የሚያደርጉበት አሽከርካሪን እና ተሽከርካሪን የሚቆጣጠሩበት መንገድ ዘመናዊ ነው። የእኛ የሚታወቅ ነው። አሁን ወደዛ ለመሄድ ጥረት እያደረግን እንደሆነ ይሰማኛል። የአዲስ አበባ ትራንስፖርት ቢሮ እያስገነባ ይመስለኛል። እንዳውም ትናንት እያስጎበኙ ነበር ሰራተኞቻቸውና ምናልባት እሱ effective ከሆነ የተወሰኑ ኮሪደሮችን እንኳ cover ቢያደርግልን የአሽከርካሪን ባህሪ በአንድ መንገድ ብቻ መቀነስ አንችልም፣ ግን አንዱ ደግሞ መቀነሻ መንገድ ይሆናል የሚል ተስፋ ይታየኛል።